በቱሪስቶች አይን የተሰኘው ፕሮግራማችን እንግዲህ ሁሌም እንደምንለው ታሪካዊ ተፈጥሯዊ ቦታዎችን፣ ያላያችኋቸው ቦታዎች እኛ እየሄድን እናንተ ደግሞ በቴሌቪዥን መስኮት የምትከተሉንን መዳረሻዎች እናሳያችኋለን። በዛሬ ፕሮግራማችን የት ነው የምንሄደው?
በዚሁ በከተማችን ላይ ነው የምናሳልፈው። ዛሬ በቱሪስቶች አይን ላይ አንድ ታሪካዊ ቦታ እንወስዳችኋለን። ምን አይነት ነገሮች አሉ፣ ስለ አሰራሩ፣ ስለነበረው ነገር አጠቃላይ እናነሳለን። በቱሪስቶች አይን በነገራችን ላይ ከከተማም ወጣ እያለን ባሳለፍነው ሳምንት ደግሞ ተፈጥሯዊ ቦታ ላይ ሂደን ያሉትን ነገሮች ማሳየት ችለናል። ዛሬ ደግሞ በቴሌቪዥን መስኮታችሁ ለእናንተ የተመረጠ ነገር ይዘን መጥተናል። ወደ ፕሮግራሙ እንለፍ።
ዛሬ እንግዲህ የቀዳማዊ አጼ ኃይለ ሥላሴ የልጅ ልጅ የሆኑት ልዑል በእደ ማርያም መኮንን የዋቢ ሸበሌን ታሪካዊ አሰራር፣ ውስጡ ያሉትን ክፍሎች፣ የተለያዩ ነገሮችን ያስጎበኙናል። እስቲ ውስጥ እንግባና እናገኛቸው።
ዛሬ በደረጃ ነው የምንሄደው። ሊፍቱ ይሰራል፣ ግን በደረጃ ነው የምንሄደው። ሊፍት ያለ በደረጃ የወጣንበት ምክንያት ይችኛዋን የቀረችውን ደረጃ ስንጨርስ እነግርሻለሁ። እኔ ሳሎን ግን የምነግርሽ ልዑል በእደ ማርያም መኮንን ዛሬ ዋቢ ሸበሌ ሆቴልን ስለሚያሳዩን እሳቸው ከታሪኩ ጋር የተያያዘ ነገር እንዳለው ይነግሩናል። ስለዚህ እየጠበቁን ስለሆነ ወደ እሳቸው ጋር እንሂድ።
ሰላም ልዑል፣ እንኳን ደህና መጣችሁ።
እንኳን ደህና
ደህና መጣችሁ።
ሰላም ነው።
አለን።
በደረጃ ስንመጣ ከብሩክታይት ጋር ለምንድን ነው ሊፍት እያለ በደረጃ ይዘኝ የመጣው አለችኝ። ከዛ እኔ ደግሞ ከሆቴሉ ምርቃት ጋር የተያያዘ ነገር አለው ብዬ ነገርኳትና ልዑል እስኪ ንገሩንስ።
አዎ፣ ሆቴሉ ሲመረጡ አያቴ አፄ ኃይለ ሥላሴ ነበሩ የመረቁት እና ያኔ በሰባዎቹ መጨረሻ አካባቢ ነበረ እድሜያቸው እና በእግር ነው ወጥተው እዚህ የምረቃ ኮክቴል ነበረ። እሱን ካስከፈቱ በኋላ እንደገና ሲወርዱም በእግር ነው የወረዱት። ስለዚህ ስትወርዱም ይዛት 11፣ 10 plus 1፣ 11 እንደዛ ይዛት ልትወርድ ነው።
ስትወርድም በእግር ነው የምትወርደው።
ዋቢ ሸበሌ ከተሰራ ምን ያህል ጊዜ ሆነው? በጣም ቀደምት ታሪካዊ እንደሆነ ይነገራል። ምርቃቱ ላይ የነበረው ፕሮግራም ምን ይመስል ነበር? እሱን እስቲ ያጫውቱ።
ከተሰራ እንግዲህ ወደ 50 ዓመቱ ነው። ምርቃቱ ደግሞ እንዳልኩት አያቴ ናቸው መጥተው የመረቁት። ያው የተለመደ አከፋፈት በመቀስ ምናምን ተደርጎ ነው የተከፈተው። እንዳልኩት የተለየው ነገር ብዙን ሰው ትንሽ ትንፋሹን ያቆራረጠው ይቺ ደረጃ መውጣቷ ነበረች። ይሄ መሬት የወይዘሮ በለጥሻቸው አባጆቢር ይባላሉ ባለቤቷ እና ልጆች አልነበሯቸውም። ስለዚህ መሬቱን ለአባቴ ያወረሱት ሲሆን አባቴ ሲሞት እኔ ገና ክርስትና እንደተነሳው ማለት ነው። ሲሞት አያቴ ልጆቹ የሚተዳደሩበት ነገር ይሰራ ሲባል ይህንን ሆቴል እንዲሰራ አደረጉ። በጊዜው አብዛኛው ወደ አፓርትመንት መስራት ምናምን ነበር፣ ልክ እንዳሁኑ ማለት ይቻላል። እና እሳቸው ግን ሆቴል ይሻላል በሚል ልጆቼን ከሰው ያቀላቅላል በሚል ይህንን መረጡና ወደ ሆቴልነት ሊከፈት ቻለ።
አሁን ያለበትንም ቦታ ስናየው ከሌሎቹም ህንፃዎች አሁንም ቢሆን ከፍ ብሎ ጎልቶ ይታያል። በዛ ጊዜ ግን እንደው ከሌሎቹ ህንፃዎች ጎልቶ የሚታየው ይሄ ነበረ።
ምክንያቱም 11 ፎቅ ነበረ።
ይሄና በአንድ አካባቢ የተሰራው Mortgage Bank የሚባለው ባንክ በአንድ አካባቢ ጊዜ ነው ማለት ሂልተንም በዛው አካባቢ ነው በሆቴል ደረጃ። ግን እዚህ ሰፈር ሁለቱ ነበሩ ትልልቅ የተሰሩት እና እርግጥ ይሄ ትንሽ ይቀድማል፣ ያው ተከታታይ ነው ግን የተሰራው።
ልዑል እንግዲህ ሆቴሉ ሲመረቅ የስንት ዓመት እድሜ ነበሩት? የሚያስታውሱትን ነገር እስኪ ንገሩን።
12 13 ዓመት ቢሆነኝ ነው እና እርግጥ የማስታውሰው በየጊዜው ምን ደረሰ እያሉ መጥተው construction ኑን ሲያዩ አስታውሳለሁ። የምረቃው ደግሞ ያው ብዙ ምረቃ እንሄድ ስለነበረ በዛን ጊዜ የኔነቱም ሆነ ምረቃው ብዙ ለየት ባለ መንገድ አላስታውሰውም ማለት ነው።
አሁን እንግዲህ የምንገኘው በሜክሲኮ በሚገኘው በታሪካዊ ዋቢ ሸበሌ ሆቴል ነው። የአጼ ኃይለ ሥላሴ የልጅ ልጅ የሆኑት ልዑል በእደ ማርያም መኮንን እንግዲህ ሆቴሉን ታሪካዊ ይዘቱን እያስጎበኙን ይገኛሉ። እስቲ ደግሞ ትንሽ ወደ ቴራሱም ወጣ እንበልና አየር እየተቀበልን ደግሞ ሌሎች ጨዋታዎችን እንጫወት።
ይቅደሙ ልዑል።
ኧረ እንግዳ ነው የሚቀድመው።
አይሆንም፣ አይሆንም።
በምንም አይነት።
ከተማውን ለማየት ትክክለኛ ቦታ ነው
ይመስለኛል።
ከፍ ብሎ ለማየት።
አሁንም።
አሁን።
እንደው በዚህ አጋጣሚ ግን ዋቢ ሸበሌ ያው ኢትዮጵያ ውስጥ የሚገኝ አንድ ወንዝ ስም እንደሆነ ይታወቃል። ግን ይህን ሆቴል ዋቢ ሸበሌ እንዴት ሊሉ ይቻላል በዛ ሰዓት?
እንግዲህ ያው የእሳቸውም ልጅነት ሆነ የአባታቸው ዞሮ ዞሮ ከሀረርጌ ጋር የተያያዘ ነገር አለ። ስለዚህ ያንን ለማመልከት በዛ አካባቢ ወንዝ ተጠርቶ ዋቢ ሸበሌ ሆቴል የተባለበት ምክንያት ይሄ ነው እና እንዲያውም ሶማልኛ ነው ቃሉ፣ የነብሮች ወንዝ እንደማለት ነው የሚባለው።
ምናልባት ልዑል በተመረቀበት ጊዜ ላይ ለየት ያለ ነገር ካለ፣ አሁን እዚህ በአንድ ሙዚቃ ድግስ ሊኖር ይችላል፣ የተለያዩ ነገሮች፣ እስኪ የሚያስታውሱትን ነገር።
ዋቢ ሸበሌ በሚከፈትበት ጊዜ ከኬንያ አሻንቲ የሚባል ኬንያውያን ዘፋኞች እና የሙዚቃ ተጫዋቾች መጥተው እዚህ ለረዥም ጊዜ እዚህ ተቀምጠው ማታ ማታ እየተጫወቱ ህዝቡን አዝናንተዋል። ብዙ ሰው መጥቶ የዘመኑ ሰው ወንድሞቼን ትልልቆቹን ጨምሮ እዚህ ይደንሱ እንደነበረ፣ ጌታቸው ካሳ ራሱ እዚህ ሲደንሱ የነበረበትን ፎቶግራፍ አምጥቶ እዚህ ነው የሚሰቀለው ብሎ ቦታ ሁሉ መርጦ ተሰቅሎለታል።
ያው የዋቢ ሸበሌ ሆቴሎች ከዚህ አዲስ አበባ ላይ ካለው ውጪ በተለያዩ ክፍለ ሀገራቶች ላይ በወንዶ ገነት በተለያዩ ቦታዎች ላይ አሉና እነሱም የእናንተ ናቸው?
አይ፣ አይደሉም። ዋቢ ሸበሌ ሆቴሎች ተብሎ በተባለ ዘመን እስከ 9 ሆቴል በዚህ ስር ነበረ። ነገር ግን መንግስት የወረሳቸውንም ሆቴሎች ከዛ በኋላ ደግሞ እነ ላንጋኖን እንደ አዲስ ሰርቶ በደርግ ጊዜ በዋቢ ሸበሌ አስተዳደር ስር አደረጋቸው እንጂ የኛ ሆቴል ይሄኛው ብቻ ነው። በኋላ እዛ አትክልት ቦታ እንገናኛለን።
እንኳን ደህና መጣችሁ። ግርማ እባላለሁ። ወደዚህ ያመጣኋቸው actually ይሄ room አብዛኛው የንጉሳን family ስለሚኖሩበት ነው እና Suite room ይባላል። ሲመጡ ለእረፍት ሲመጡ እዚህ ነው የሚያርፉት።
ስንት ዓመት ሰሩ?
Almost ከ20 በላይ ነው።
ከ20 ዓመት። ስለዚህ ውስጡን ገብተን ለማየት ጓጉተናል።
በቃ እሺ። Please ግቡ።
ቅደም እስኪ። በጣም ትልቅ ነው። በጣም
በጣም ሰፊ ነው።
በተሰሩበት ዘመን ሲታሰብ የዚህን ያክል ስፋት ያለው የመኝታ ክፍል ማግኘት ራሱ
በጣም። ይሄ suite room ይባላል። Specially ይሄ room የንጉሳን ቤተሰቦች ያርፉበታል። የልጅ ልጆቻቸው ማለት ነው።
ከንጉሳውያን ቤተሰቦች ማን ማን እንዳረፈ እስኪ ንገሩን። እዚህ ክፍል ውስጥ ከንጉሳውያን ቤተሰቦች
እነ ልዑል ተፈሪ መኮንን የሚባሉ አሉ። ከነ ቤተሰቦቻቸው እነ ልዑል ሚካኤልም ያርፋሉ። ያው የእሱ family ዎች ናቸው፣ አንድ ላይ ያርፋሉ እዚህ።
ረጅም ጊዜ በአንድ መስሪያ ቤት መቆየት ለብዙዎች ሰዎች የሚከብድ ነገር ነው እና ሸበሌ ለእርሶ በህይወት ውስጥ ምንድን ነው?
Oh, life ኤ ነው በቃ፣ like ቤተሰብ የመሰረትኩበት፣ ምን ልበልህ፣ ብዙ ነገር የሆነልኝ ነው ለኔ በሸበሌ። ጥሩ ነው ለኔ ሸበሌ።
ለእኔ ቆንጆ ሻይ አስፈልግ።
ሻይ።
ለእኔ ደግሞ ቡና። ግን ፍቃዱ፣ ከመሄድ በፊት ስለ አንተ የሰማነው ነገር አለ። ዋቢ ሸበሌ ሆቴል ውስጥ ረጅም ጊዜ እንዳሳለፍክ ሰምተናል እና ምን ያክል ዓመት ሰራ እዚህ?
በትክክል። አንድ 30 ዓመት አካባቢ።
30 ዓመት በጣም ረጅም ጊዜ ነው።
እስቲ በዛ ጊዜ የነበረውን ትንሽ ነገር ንገረን። እዚህ ቦታ ላይ ባንድ እንደነበር ሰምተናል። ሸበሌ የሚባል ባንድ ነበር። ምኑ ጋር ነበረ setup ኣቸው? እንዴት ነበረ?
አዎ፣ ዋቢ ሸበሌ እዚህ ጋር ባንድ ነበረ። እነዚህ ሰዎች እዚህ ጋር ያሉት አርቲስቶቹ 1961 ዓመተ ምህረት እዚህ ነበሩ ናቸው ታዋቂ በዛን ሰዓት። ሌላው ደግሞ ከነሱ ቀጥሎ እነ ባታ ገብረ ኢየሱስ ምናምን ነገር ነበሩ ማታ ማታ፣ እና አስቴር፣ ታዋቂ ዘፋኞች ሁላ ከዚህ ነው መሰረት አድርገው የተነሱት። ዋቢ ሸበሌ በዚህ አንጋፋ ነው። በጣም ትልቅ ቤት ነው፣ አንጋፋ ቤት ነው ዋቢ ሸበሌ። በዛን ሰዓት የሚገርም ነው። ይሄ ቤት ሙልት ነው። ይሄ እንደምታየው counter ኡ ሳይቀር ብዙ እንግዳ ነው የምናስተናግደው። እረፍት የለንም። በዛ የተሟላ ስራ ነበር ምንሰራ የነበረበት።
ፍቃዱ፣ ቡናና ሻዩን ከማምጣት በፊት እኔ ሁሌ በየሄድኩበት መጠየቅ የምወደው አንድ ጥያቄ አለ። ያው እሷ ቀድማ የሳቀችው ጥያቄውን ስለምታውቀው ነው። ከ30 ዓመት በፊት ያንተ ደሞዝ ስንት ነበር?
ከ30 ዓመት በፊት የእኔ ደሞዝ 105 ብር ነው የተቀጠርኩት።
105 ብር?
አዎ።
በጊዜው ትልቅ ነበር።
አዎ፣ 105 ብር ነው። ቤት ኪራይ ከፍለን እንኖርበት ነበር። ግን አሁን ከዛ የበለጠ እየተከፈለም ኑሮ ነገር እንግዲህ እንደምታየው ነው።
እሺ ፍቃዱ፣ እናመሰግናለን በጣም። እሺ። 30 ዓመት አስበሻል?
አንድ ቡና አንድ ሻይ።
እንዴት አገኛችሁት? አያችሁት?
በጣም ወደነዋል።
በጣም ነው የሚያምረው።
መጀመሪያ ልዑል ሲነግረን ሆቴሉ የተመሰረተው በ60ዎቹ ነው። በ60 ተመስርቶ የተወሰነ ጊዜ በንጉሳውያን ቤተሰብ አስተዳደር ስር ነበረ። ከዛ በኋላ በደርግ ይዞታ ቆይቶ ለእናንተ የተመለሰው ከ10 ዓመት በፊት ነበርና እስቲ በዛ መሀል የነበረውን ፈተና ይንገሩን።
ማለት ይሄ ሆቴል በሚወሰድ ሰዓት የሆቴሉ መወሰድ ትንሹ ጭንቃችን ነበር። ምክንያቱም እኛ በእስር ላይ ነበር እና ያው በህይወት መውጣት አለመውጣት የማታውቂው ሁኔታ፣ የንብረት መወሰድ ምንም እንትን አይልም። ነገር ግን ያ ሁሉ አልፎ የኛ እንደሆነ አስመስክረን በሚመለስ ሰዓት ደግሞ ያው በህይወት ያለ ሰው ተቀያያሪ ነገር ማየቱን የሚያሳይ ነገር ነው።
ስለ እስር ጊዜዎት እስኪ እናንሳ። ረጅም ጊዜ በእስር ላይ አሳልፈዋል እና የእስር ህይወቶትን እስኪ በተወሰነ መልኩ ንገሩ።
ያው እንግዲህ መጀመሪያ ላይ የአባቴ ቤት ከአሜሪካን ኤምባሲ በታች ያለው አቅም ግንባታ፣ አሁን ደግሞ የቀድሞ ፕሬዚደንት ዶክተር ሙላቱ ተሾመ የሚኖሩበት ግቢ ማለት ነው። እዛ 10 ወር ቆየን። አይታችሁት ከሆነ ደግሞ ዩኒቲ ፓርክን፣ እዛ ደግሞ ድሮ የወይን ጠጅ ማስቀመጫ የነበረ ወይም wine cellar እንደሚሉት፣ እዛ ደግሞ 2 ዓመት 10 ወር ከቆየን በኋላ አለም በቃኝ 12 ዓመት ከምናምን ቆይተናል። ስለዚህ ወንድሞቼ ጋር፣ ሁለት ወንድሞቼ፣ ሌላም የንጉሳዊ ቤተሰብ 10 ገደማ የምንሆን፣ እናቴና አክስቶቼ ከ13 ዓመት ከምናምን በኋላ ተፈቱ። እኛ 15 ዓመት ሊሞላን አንድ ሳምንት ሲቀር ተፈታን። ስፈታ የተነሳሁት ፎቶ እዚህ ውስጥ አለ። ከሁለት ወንድሞቼ ጋር መሀል ላይ እኔ ነኝ። ታላቁ ወንድሜ ወሰን ሰገድ መኮንን፣ ሚካኤል መኮንን ደግሞ ከጎኑ አለ ማለት ነው። እዚሁ ደግሞ የራሴ የዛን ቀን የተነሳሁት አለ። እዛው ከጀርባ እኮ ያሉት ሌሎች እስረኞች ናቸው።
እዚህ ጋር አንድ የልጅነት ፎቶ ይታየኛል።
እሷ ከአድዋ መጥታ nursing የገባች፣ አያቴ እንዲያውም እናትህ የሚሉኝ ያኔ ቀዳማዊ ኃይለ ሥላሴ የሚባለው ሆስፒታል ስወለድ ወይም የዛሬው የካቲት አዎ ሆስፒታል ትሰራ ነበረ እና እኔ ስወለድ እሷ ነበረች እዛ ነርስ እና እናቴ የጀመርሽውን ነገር ጨርሽ እንጂ ብላ በሞግዚትነት አመጣቻት።
12
እስክንታሰር ድረስ አብራን ነበረች። ከዛም በጥየቃ አልተለየችንም። ከተፈታሁ በኋላም ሰርጌ ላይ ምንም አልተለየችንም እና አበባ ረዳ ትባላለች።
በህይወት አለች አሁን?
አሁን ቅርብ ጊዜ አረፈች።
አረፈች።
ወንድሜ ያገባ ጊዜ፣ ነፍሱን ይማር፣ አሁን በህይወት የለም። ዳዊት መኮንን ወይም መኮንን መኮንን ይባላል። ታንከኛ ነበረ፣ ጅጅጋ ነበረ። ያገባ ለታ ባለቤቱ ወይዘሮ አደይ ሲስሙ ነው አያቴ። ልጅ ሳለን አንድ ክፍል ጋር ልብስ ይሰፋልንና እኔ የፖሊስ ሻለቃ ልብስ ተሰፍቶልኝ የተነሳሁት ፎቶግራፍ ነው። ይሄ ደግሞ አባትና እናቴ ልዑል መኮንን ኃይለሥላሴና ልዕልት ሳራ ግዛው ናቸው።
የቀዳማዊ ኃይለሥላሴ ውሻቸው ሉሉን አቅፈዋት ነው እዚህ ጋር ያለው።
አዎ፣ ሉሉን። አዎ፣ ሉሉ ብዙ በህይወታቸው ውሻ ሳይኖራቸው ኖረው አያውቁ። ማለት እኔ ነፍስ ሳላውቅ ጀምሮ፣ ሳልወለድ ጀምሮ ውሻ ሁሌም አብሯቸው ነበረ። ከሁሉም ውሾች ግን አብሮ ዓለምን የዞረ እና ብዙ ታሪክ ያለው፣ ብሔራዊ ቤተ መንግስት ብትገቡ መቃብሩንም የምታዩት ሉሉ ነው።
እዚህ ጋር አንድ አራስ የተወለደ ልጅ ይታያል። ከዛ ውጭ ግን
አራሱ እኔ ነኝ እና አራቱ ደግሞ ወንድሞቼ ወሰን ሰገድ መኮንን፣ ሚካኤል መኮንን፣ ዳዊት መኮንን ወይም መኮንን መኮንን፣ ተፈሪ መኮንን ወይም ፊሊፕ መኮንን ናቸው። ይሄ ደግሞ ያው እንደገና ያው ሁሌም ከውሻ ጋር አልጠፋም ነበረ እና ይሄ ውሻ በጣም ወርቃማ ስለነበረ ሻኪሶ ይባል ነበረ።
ሻኪሶ የወርቅ ሀገር።
የወርቅ ሀገር ስለሆነ ደግሞ ያብለጨልጭ ስለነበረ ሻኪሶ ይባል።
ከፈረስ ጋርም።
አዎ፣ በልጅነት በቃ ፈረስ ያስለምዱንና አያቴ ጥሩ ጋላቢ ይባሉ ነበረ። ለዚህ ሁላችንም ያው በልጅነት ፈረስ እንወዳደርም እንጋልብም ነበር።
በጣም ማለት በፎቶ ያሉ ነገሮች በታሪክ ላይ ሁሌም እንድታስታውሽ ያደርጋል። እኔ አሁን የልጅነት ፎቶዬን ሳየው ለራሴ የሚሰማኝ ስሜት አለና ያለፈን ታሪክ በፎቶ አግኝቶ እንደማየት መታደል የለም። ትልቅ ነገር።
የሚገርመው እኛ ግን ያልታደልነው ነገር ቢኖር እንግዲህ ስንታሰር ያው እንደለበስነው ነው የታሰርነው። ከዛ ቤተሰብ ልብስ ምናምን እያመጣ ነው።
እንደ ፎቶ የመሳሰሉ ነገሮች እዛው ቤተ መንግስት ቀርተዋል። ሰው ጋር ያለው ደግሞ በዛ ጊዜ ይዞ መገኘት ስለሚያስፈራ አብዛኛው በየሽንት ቤቱ በየምኑ ተጥሎ ተቀዶ ስለነበረ እንዲህ ያስተረፉ ሰዎች የሚሰጡትን ነው እንደገና ያጠራቀም ነው እንጂ እንዳንተ እድለኛ አልነበርኩም።
አፄ ኃይለሥላሴ ለዘመናዊ ትምህርት መሰረት የጣሉ አባት ናቸው። መኖሪያ ቤታቸውን በመልቀቅ ነው እንግዲህ 6 ኪሎ ያለው ቤተ መንግስት የቀድሞ የሳቸው መኖሪያም ነበርና ለትምህርት ቤትነት የለቀቁት። ከተማሪዎቻቸው ጋርም ልዩ ግንኙነት ነበራቸውና ወደ ዩኒቨርሲቲ የሄዱባቸውን አጋጣሚዎች ያስታውሳሉ ከእሳቸው ጋር?
እንዴ አዎ፣ እንሄድ ነበር። በተለይ ልጅ ሆኜ። በኋላ እንግዲህ ተማሪውም ጥያቄ ሲያበዛ፣ ድሮ እንዲያውም የሆኑ የወጡ ግጥሞች ሁሉ አሉ በአዲስ አበባ ዩኒቨርሲቲ አሳታሚነት። እነሱ ሲነበቡ አንዳንዶቹ ጎንተል የሚያደርጉ ማለት ነው፣ እዛ ፊታቸው እየሰሙ ነበረ። በኋላ እንግዲህ ጫን እያለ ሲመጣ መሄዱን ቀነሱ እንጂ በጣም ይሄዱ ነበረ እና
እዚህ ጋርም አንድ ሌላ ፎቶ አለ።
እሱኛው ላይ ደግሞ ከቻይና የ table tennis ተጫዋቾች መጥተው ቤተ መንግስት አጎቴና እሳቸው ሲጫወቱ ነው።
ይድነቃቸው ተሰማም አሉ መሰለኝ።
አሉ።
እዚህ ጋር እሳቸው ናቸው።
ናቸው።
ክቡር ይድነቃቸው ተሰማ አሉ እዚህ ጋር።
ናቸው። እና ሴት ቤተሰቦቼ ደግሞ አሉ። እኚህ አቶ ምናሴ ኃይሌ እንትን ለማ ይባላሉ። የባንክ ገዢ ይባል ነበር ያኔ፣ governor ናቸው። እና ብሩም ላይ አንድ የድሮ ብር ላይ የፈረሙ ናቸው። የኢትዮጵያን የ banking system ከመጀመሪያ የጀመሩ ናቸው እና እስር ቤት በጣም በቅርብ አብረውን የነበሩ ሰው ናቸው።
በልጅነት ቤተ መንግስት ውስጥ ማደግ ያለውን ነገር እስኪ የተወሰነ ነገር ንገረን።
እንግዲህ እኔ ያው አንደኛውን ቤተ መንግስት ነው የማውቀው። እሱም ያኔ ኢዮቤልዩ ይባል የነበረው፣ አሁን በእድሳት ላይ ያለው እሱን ነው የማውቀው። ምክንያቱም እኔ በምገባ ጊዜ እዛ 4 ዓመቴ ነው፣ በምወጣ ጊዜ 17 ዓመቴ ነው። ስለዚህ አብዛኛውን አመት የኖርኩት እዛ ነው እና እሱኛውን ነው የማውቀው። ታላቁ ቤተ መንግስትን በሁለት አይነት ነው የማውቀው። አንደኛ Queen ጁሊያና፣ ንግስት ጁሊያና የመጡ ጊዜ እና የኢራኑ ሻህ የመጡ ጊዜ እሱን ቤተ መንግስት ለቀን ላይኛው ገብተን ነበረ። ብዙ ጊዜ በቢሮ ነው የሚጠቀሙበት፣ ግን ለነሱ ሙሉ ለሙሉ ስለተለቀቀ እዛ እንግዲህ 15 15 ቀን ወር ቆይቼ ይሆናል። ከዛ ደግሞ የወይን ጠጅ ማስቀመጫ ውስጥ ደግሞ አንድ 2 አመት ከ10 ወር እዛ ዩኒቲ ፓርክ አለ ያልኳችሁ የሚታየው፣ እዛ ውስጥ ደግሞ 2 አመት ከ10 ወር ቆይቻለሁ። ስለዚህ በዛ ነው። እርግጥ ነው ድሬዳዋን ቤተ መንግስት አለ፣ አስመራም ነበረ። ሲዘዋወር ደግሞ እነሱን አውቃለሁ።
ንጉሱ ከቦታ ቦታ የመሄድ ተሰጥኦ ነበራቸው።
አዎ፣ በጣም ይወዱ ነው።
በጣም እንደሱ አይነት ነገር ነበራቸው እና ልዑል በእደ መኮንንስ እስከ ዛሬ ከተሰሩት ነገሮች ውስጥ የትኞቹን ያክል ሂደው አይተዋል?
ኢትዮጵያ ውስጥ ተዘዋውረሃል ወይ ነው? አዎ። አሁንም ማለት ከመጣሁ ወዲህ ወደ ኢትዮጵያ ተመልሼ ድሮ ለምሳሌ እነ ጅማን አላውቅም፣ እነ ቴፒን አላውቅም፣ እሱን አይቻለሁ። እነ አርባ ምንጭን አላውቅም፣ ይርጋ ጨፌ ድረስ ሄጃለሁ። ሰሜኑንም ሄጃለሁ። ደቡብ ምዕራብ ኢትዮጵያ ሄጃለሁ እና በተቻለኝ መጠን እሄድ ነበረ። በተለይ ወንዶ ገነት በኋላ እዛ የነበረውን ቤተ መንግስት ለአክስቴ ሰጧቸው እና መሄድ ቀነስን እንጂ በልጅነት እንሄድ ነበረ። እዛም አክስቴም ከያዙት በኋላ ለምሳሌ በሚዩኒክ ኦሊምፒክ ጊዜ እዛ ሆነን ነበረ አስታውሳለሁ። በቢቢሲ የታገቱ የእስራኤል አትሌቶች ምናምን ስንሰማ ትዝ ይለኛል። ስለዚህ ወንዶ ገነትም ከተፈታሁም በኋላ ሁለት ሶስቴ ሄጃለሁ።
እና የመጀመሪያ ያስገረመኝ ነገር ከመታሰራችን በፊት የእውነት ለመናገር ወንዶ ገነትም ዝም ብሎ አልተባለም። ምክንያቱም በጣም ጫካ ነበር በጣም፣ እና እንዲህ ወደ ላይ ሰማዩን ለማየት ያስቸግር ነበረ። ከዛ ስፈታ ግን በሄድኩበት ጊዜ በቃ ገረመኝ። የቱ ነው ወንዶ ገነት እያልኩ ነው የደረስኩት። እና ደግሞ እዛም ደርሼ አዋሳን ሳይ በጣም ነው የገረመኝ። ምክንያቱም በጣም ብዙ ተጨፍጭፎ ነበረ እና ደኑ ደግነቱ የዚህ የደን ትምህርት ቤት በመከፈቱ አሁን ትንሽ መለስ እያለ ነው።
እሺ ልዑል በእደ መኮንን፣ ታሪክ በዘመኑ አሁን ሸበሌ በዚህ ቦታ ላይ በከተማውም ላይ ገናና የሚባል ህንፃ ነበረ። አሁን ከተማችን ላይ አዲስ አበባ ላይ ብዙ አዳዲስ ህንፃዎች እየተሰሩ ነው፣ ብዙ ነገሮች እየተሰሩ ነው እና ታሪክን ከመጠበቅ አንጻር ምን መደረግ አለበት ብሎ ያስባሉ?
በሱ ደረጃ ጥሩ ዘመን የመጣ ይመስለኛል። ማለትም አዲስ ህንፃ ለመስራት የድሮውን ለማፍረስ ብዙ ሩጫዎች የነበሩና አንዳንዱም ከፈረሰ በኋላ ወደ መካሰስ የተሄደበት ደረጃ እንደሆነ ያው ከተማ ውስጥ ስላላችሁ ታውቃላችሁ ብዬ አምናለሁ። አሁን ግን እንኳንስ ያ ቀርቶ የድሮ ታሪካችንን ቦታዎች ለማሳየት፣ ለማሳደስ፣ በነበሩበት ቅርስ በአጠቃላይ ወደ ጥበቃ፣ ቱሪዝም መስህብ ማድረግ ጥረት ስለተጀመረ በጣም ደስ ይለኛል። ምክንያቱም ያለፈው ከሌለ ወደፊቱንም ለማድረግ አዎ አስቸጋሪ ስለሚሆን በዚች ሀገር ውስጥ ምንም አይነት ጥሩ ነገር ተሰርቶ እንደማያውቅ የሚሰማቸው ጸሐፊዎች ይታያሉ። ይሄ ደግሞ ሲባል እንዲህ mainstream የሚባሉት ውስጥም መክሸፍ ምናምን ሲባል አዝናለሁ። ምክንያቱም ለሚቀጥለው ትውልድ ጥሩ የተሰራውን አሳይቶ እሱ ያንን እንዲበልጥ ከማድረግ ፋንታ ሁሉን ነገር የተሰራውን ጥፋቱን ብቻ መቁጠር አይቻልም። ለእኔ አሁን አሜሪካኖች ብዙ ጊዜ ሲያወሩ ስለ ባርነት፣ ስለነበረ ጭቆና፣ ስለምን አያነሱም። የሚያወሩት founding fathers እያሉ constitution ኣቸው፣ ዲሞክራሲያቸው፣ ህዝቡ እንዴት ነጻነት እንዳለ ነው እንጂ ያም አለ። ስለዚህ ምርጫው የኛው ነው። ምንም መጥፎ ታሪክ የሌለው ሀገር የለም። ደግሞ ጥሩም ሀገር ጥሩም ታሪክ አለና ያንን እንግዲህ ያንንም እንዳይደገም መጠበቅ፣ ግን ያለፈው ነገር ሁሉ ደግሞ መጥፎ ነው ብሎ ማለት ትክክል ስላልሆነ አሁን የተያዘውን የቅርስ ጥበቃም ሆነ እንዲህ ማስዋብ በጣም ደስ ይለኛል ማለት።
ከእሱ ጋር እንደዚህ አይነት ቆይታ ስለነበረን በጣም እጅግ ክብር ይሰማናል። እኛም በጣም እናመሰግናለን በድጋሚ። ዛሬ እንግዲህ የተለያየ ነገር ነው ያየነው። ዋቢ ሸበሌ ታሪካዊ ቦታ ነው። ነገር ግን ታሪኩን ስንመላለስ በብዛት ላናቀው እንችላለን። ትንሽ ቁንጽል ነገሩን ይዘን ነበር የምንንቀሳቀሰውና ዛሬ በደንብ ስለ ዋቢ ሸበሌ አመሰራረት፣ ታሪካዊ ነገሩን ከፎቶዎቹ፣ ስለ ቤተሰባዊ ግንኙነታችሁና የተለያዩ ነገሮችን አካፍለውናል። እንግዲህ ተመልካቾቻችንም በየቤታቸው ሆኖ ስለ ዋቢ ሸበሌ የሚፈልጓቸውን መረጃዎች አግኝተዋል ብለን እናስባለን። እንደዚህ አይነት ታሪካዊ ቦታዎች መጠበቅ አለባቸው። ዋቢ ሸበሌ ትናንት ነበር፣ ዛሬም አለ፣ ወደፊትም ደግሞ እንዲቀጥል የሁላችንም አስተዋጽኦ ያስፈልጋልና ቆንጆ ነበር የዛሬ ፕሮግራም።
በጣም ልዑል በእደ ማርያም መኮንን በጣም ለሰጡን ጊዜ እያመሰገንን በቱሪስቶች አይን ፕሮግራማችን ዛሬ በሸበሌ ሆቴል የነበረው ቆይታ ይህን ይመስል ነበር። ሳምንት ደግሞ ወደ ሌላ ቦታ ይዘናችሁ እንሄዳለን። ወደ ስቱዲዮ እንመለስ።